ያው አሁን አንድ ዘመን በሁለት ስለተከፈለ የሁለት ዘመን ሁለት ግጥም አጫጭር ነው ማቀርብላችሁ። ማለት ከአብይ በኋላና ከአብይ በፊት። አሁን ጀመርኩ። ከአብይ በፊት። ኢያሱ የሚሉት በገባኦን ሰማይ ሲያቆማት ፀሐይ፣ እጋርድሽ ብዬ እከልልሽ ብዬ አንቺን ከሰው ዓይን፣ በሀገሬ ሰማይ ላይ ጨለማን ያቆምኩት መቼም እንዳይነጋ እኔ ነኝ እመኚኝ፣ ማንም እንዳያይሽ ልቤ ስለሰጋ። ተመልከቹ ሕዝቡን በተስፋ መንገድ ላይ እድሜውን እየሸሸ፣ ይነጋል ነው ቃሉ ሁሌም እየመሸ። አመሰግናለሁ። ይሄ አብይ ከመጣ በኋላ ነው። አዎ አዲስ ነገር አለ። ተይ ይነጋል ስልሽ አይነጋም ብለሽኝ፣ በጨለመ ቀን ላይ ጨለማ አልብሰሽኝ እንደተለየሽኝ፣ የምኖርለትን አንድ ምክንያት ሳጣ ወይ ታንቄ ልሞት ወይ መርዝ ልጠጣ ወይ መርዝ ልገዛ ወይ ገመድ ላመጣ ከቤቴ እንደወጣው በአገር ፀሐይ ወጣ። ጨለማው ተነነ፣ ጽልመት ተገፈፈ። ጊዜ ታምረኛው እርግብና እባብን እያስተቃቀፈ ያሳየኝ ጀመረ መኖር እስኪያሳሳኝ። ታምር ስመለከት ሞቴ ተዘነጋኝ፣ መሄድሽ ተረሳኝ። አንቺ ከሄድሽ ኋላ ቤቱም በኢትዮጵያ ሰማይ ስር ትውልድ እንደ ምስር እየተለቀመ እስር ቤት አይገባም። ሁሉ ተስፋ ይዟል፣ ሁሉ ተስፋ አርግዟል፣ በተስፋ ተሞልቷል። ተስፋ የቆረጠው ጫላ ጩቤ ጥሎ ሰው ነው የሚጨብጠው። ኑ እንብላ ይላል፣ በሞቴ እያለ ጉርሻ ያቀብላል። አበበ ብቻውን በእሷ አያሻምድም። አይገዳደልም ወንድምና ወንድም ይተቃቀፋሉ፣ ቃታ አይሳሳቡም። መጽሐፍ ገላጮች መዳፍ አያነቡም። እውቀት ይቀስማሉ የሰው ፊት አንብበው፣ ሀገር ይመክራሉ አበው ተሰብስበው። ተይ ይነጋል ስልሽ አይነጋም ብለሽኝ፣ በጨለመ ቀን ላይ ጽልመት አልብሰሽኝ እንደተለየሽኝ በአገር ፀሐይ ወጣ። ከጨለማው ጋራ ጨለምተኞች ጠፉ። አይሆኑም ያልሻቸው እየሆኑ አለፉ። በጎች ከተኩላ ጋር አብረው ተሰማሩ። የታወሩ አህዮች በጅቦች ተመርተው መንገድ ተሻገሩ። ታምርና ትንግርት በሀገሩ ገነነ። አሸባሪ ያሉት አሻጋሪ ሆነ። ጊዜ ታምረኛው ከቶ አይነጋም ስትይ ሺህ ፀሐይ ታቅፎ ከባንዲራው መሃል ያሉትን ኮከቦች ጠቅላላ አራግፎ በፀሐዮች ተካ። ይገርማል አንቺዬ፣ ኮከብ ፀሐይ ስትወጣ ኮከብ የለም ለካ። ለካንስ ለካንስ ፀሐይን ለማያውቅ ኮከብ ነው ፀሐዩ። ለካንስ ለካንስ ፀሐይ ለጠፋበት ኮከብ ነው ወካዩ። ብቻ ምን አለፋሽ ቀን ይወጣል ስልሽ አላምንህ ብለሽኝ፣ በጨለመ ቀን ላይ ጨለማ አልብሰሽኝ ከሄድሽ በኋላ አዲስ ፀሐይ ወጥቷል፣ አዲስ ነገር መጥቷል። በኢትዮጵያ ሰማይ ስር ተአምር በርክቷል። ከእባብ እንቁላል እርግብ ተፈልፍሏል። ሰበር ዜና በዝቷል፣ የለም የሚሰበር። ፌዴራል እያዩ ቀርቷል መደናበር። እዚህ ሁሉ መሃል እኔ የረሳሁት ያንቺ መሄድ ነበር። ብቻ ምን አለፋሽ ቀን ይወጣል ስልሽ አላምንህ ብለሽኝ፣ በጨለማዬ ላይ ጨለማ አልብሰሽኝ እንደ ተለየሽኝ በአገሩ ቀን ወጥቷል፣ ተቀይሯል መሪ። አንድ ሲደመር አንድ ስንት ነው ለሚለው ሂሳብ አስተማሪ አንድ ነው በማለት ቢመልስ ተማሪ፣ መምህሩ መልሱን ስህተት ብሎ አይነቅፍም። በፍቅር ሲሰላ አንድ ሲደመር አንድ ከአንድነት አያልፍም። ብቻ ምን አለፋሽ ሁሉ ተቀይሯል፣ ሁሉ አዲስ ነገር ነው ከአንቺ መሄድ ውጪ። ፀሐይ ከሚበሉ ከቀን ጅቦች መሃል ተገኝቷል ቀን አውጪ። አመሰግናለሁ።
ታሪክ ስፖኪዮ፣ ሀገር መኪና። ስፖኪዮ ጣሊያንኛ ይመስለኛል። የተሽከርካሪ መለዋወጫዎችና የውስጥ እቃዎች ስያሜ በብዛት ከጣሊያንኛ ቃል የተወረሱ እንደሆነ የመንጃ ፈቃድ ትምህርት ቤት ገብተን ስንማር የጽሁፉ ክፍለ ጊዜ ላይ መምህራን ነግረውናል። ካርቡሬተር፣ ካምቢዮን ምናምን እያሉ። ስፖኪዮም ከነሱ የተለየ ስርወ ቃል የለውም ብዬ ነው፣ ያው መገመቴ ነው። መቼም አንድ ተሽከርካሪ ያለ ስፖኪዮ ከፋብሪካው አይወጣም። ከአጫጭሮቹ ዘመን አመጣሽ ነዳጅ ቆጣቢ ተሽሎክላኪ ቪትስና ያሪስ አንስቶ እስከ ረዥም ተሽከርካሪ የሚል ማሳሰቢያ ከጀርባቸው የሚለጥፉ የጎዳና እንደ ዘንዶ በየጎዳናው የሚርመሰመሱ መኪናዎች ድረስ ይርዘምም ይጠርም ይስፋም ይጥበብም ባለ ስፖኪዮ ናቸው። ባለ ሶስት እግር ተሽከርካሪዋ ባጃጅ እንኳን በአቅሟ ስፖኪዮ አላት። አረ እንደ ጢንዚዛ እያጓሩ ከተማ ውስጥ የሚርመሰመሱት ሞተር ሳይክሎች ሳይቀሩ ስፖኪዮ አላቸው። እንዲያው አልፎ አልፎ በስርቆት፣ በአደጋና በልዩ ልዩ ምክንያት ስፖኪዮ ሳይኖራቸው ከደንብ አስከባሪ ትራፊኮች ድብብቆሽ የሚጫወቱ ተሽከርካሪዎች ቢኖሩም ያለ ስፖኪዮ መንዳት ሕጉም አይፈቅድም። እርግጠኛ ነኝ እኚህ ስንኩል ተሽከርካሪዎች ዓመታዊ የተሽከርካሪ ምርመራን አያልፉም። ስፖኪዮ የምርት ዓመት አያግደውም። ከጥንቶቹ ቀደምት ተሽከርካሪዎች ጀምሮ እስከ 2018 አዳዲስ ሞዴሎች ሁሉም የቅንጦት ደረጃቸው ምን ቢራቀቅ፣ ውበታቸው ምን ቢደምቅ፣ ቴክኖሎጂው ቢመጥቅ ስፖኪዮን ከምርቶቻቸው የፊት ጎን ግራና ቀኝ እንደ ክንፍ መዘርጋታቸው አልቀረም። ልክ ናቸው። ከፊት ለፊት ካለው የፊቱን ማሳያ ሰፊ መስታወት በማይተናነስ መልኩ ለመሄድም ለመቆምም አዙሮ ለመመለስም ስፖኪዮ ወሳኝ ነው። ይህንን ለማወቅ አሽከርካሪ ወይም የቴክኒክ ባለሙያ መሆን የግድ አይደለም። ተሳፋሪም ሆነ እግረኛ ልብ ሊለው የሚችል ቀላል፣ በጣም ቀላል እውነታ ነው። ሀገርም ታሪኳ አጭርም ሆነ ረዥም፣ የድል ሆነ የሽንፈት፣ የረሃብም ሆነ የጦርነት እንደ አቅሟ ታሪክ አላት። ለምሳሌ ሩቅ ሳንሄድ እንደኛው የሰው ዘር መገኛ የ3000 ዘመን ታሪክ ባለቤት እንዳለ ሁሉ እንደ አዲሷ ጎረቤታችን ደቡብ ሱዳንም የጥቂት ዓመታት ታሪክ ባለቤት ሀገራትም አሉ። ባለፈው ጊዜ የሆነውን በእውን የተከሰተው ነገር ነው ታሪክ። ታሪክ እውነታ ነው፣ አፈ ታሪክ ወይም ተረት አይደለም። ያለፈ ቢሆንም ወደድንም ጠላንም መለስ ብለን ልናየው ለቀጣዩ መንገዳችን መቃናት ወሳኝ ነገር ነው ታሪክ። ታሪክ ስፖኪዮ ነው፣ ይሰረቃል፣ ይመዘበራል። ስለዚህ ጠባቂ ያሻዋል። የማይገባቸውን የኔ ነው የሚሉ ህገወጦች በየቦታው አሉና አይበለውና ቢሰረቅብህ ሱማሌ ተራ ሄደህ መልሰህ ትገዛዋለህ። አላስፈላጊ ዋጋ መክፈል ቢያንገበግብህም ያለ ስፖኪዮ ማሽከርከር አትችልምና አይ ይቅርብኝ አልፈልገውም አትልም፣ ትገዛዋለህ። የመታሰቢያ ሐውልትህን ጉድጓድ ቆፍረው ቢቀብሩት አፈሩን አራግፈህ ታወጣዋለህ። የራስህ ነዋ። የብራና መጽሐፍህን ሰርቀው ቤተ መጽሐፍታቸውን ቢያደራጁበት ከፍዬም ቢሆን ኧረ መልሱልኝ ትላለህ። የራስህ ነው። ሐውልትህን ወስደው አደባባያቸውን ቢያደምቁበት ለማጓጓዝ አይመችም ይሄ ነገር ይቅርብህ ቢሉህም ቆራርጬም ቢሆን ወስዷለሁ ትላለህ። የራስህ ነዋ። የራስህ ከሆነ ይጨምራል ይልሃል ደግሞ የሌባው ተባባሪ ጸጉሩን እየፈተለ መፈለግህን ሲያይ ያዋድድብሃል። የራስህን እኮ ነው፣ በህጉ መሰረት ምንም ልትከፍል አይገባም። ግን ለአፍታም ቢሆን ተዘናግተሃልና ለዝንጉነትህ ትከፍላለህ። አዎ፣ ታሪክን ማዘረፍ ዋጋ ያስከፍለናል። የራስህ ስለሆነ ያሉትን ከፍለህ መልሰህ ትገጣጥመዋለህ። የሚከተልህን ታይበታለህ። አልፈው የሄድከውን ትቃኝበታለህ። ከኋላ ከጀርባ ያለውን ትፈትሽበታለህ።
ታሪክ ስፖኪዮ ነው፣ ይቆሽሻል። ያኔ የመጣው ይምጣ ብለህ ዝም ብለህ አትነዳውም፣ ትወለውለዋለህ። አላፊ አግዳሚ ጭቃ ቢረጭበት፣ የመጣ የሄደው ቢያጨቀየው ወይም ዝናብና አቧራ ተፈራርቆበት ለማየት ቢያዳግት፣ በዝናብ በጉም በጭጋግ ቢሸፈን፣ አንዳንዴ እኮ ፎጣ እንኳን ብታጣ በስካርፍ በሸሚዝህ መወልወልህ አይቀርም። አለበለዚያ ለአፍታም ወደኋላ ሳታይ እንዴት ትወጣዋለህ መንገዱን? አይከብድም ያለ ስፖኪዮ መንዳት? ታሪክ ልክ እንደ ስፖኪዮ ነው፣ ይጣመማል፣ ታቃናዋለህ። የታሪክ ትምህርት ከትምህርት ስርዓታችን የገፋ ነው ልክ ስፖኪዮ ወዳልተፈለገው አቅጣጫ እንደሚዞር ተሽከርካሪ መሆናችን ነው። ከተጣመመ በስፖኪዮ ተሽከርካሪውን የኋላ አካል ያለፍከውን መንገድ ማየት ቀርቶ ሰማይ ሰማይ ወይም ምድር ምድር ወይም የገዛ መልካችን ይሆናል ብቅ የሚልብን። የታክሲ ሹፌሮችን አላስተዋላችሁም? የታክሲ ሹፌሮች እንዲያውም አስተካክለው ጉዞ ከጀመሩ በኋላ በአላፊ አግዳሚ ተጎሽሞ የተጣመመ ስፖኪያቸው ረዳታቸውን አስተካክልልኝ ሲል አላስተዋላችሁም? ወደዚህ ወደዚህ፣ ትንሽ ወደፊት፣ አዎ፣ ቆይ ወደፊት፣ ወደ ኋላ፣ አዎ አሁን ልክ ነው ሲሉ ማለቴ ነው። ይህ ነው እንግዲህ ይህ እንደው ይህንን የሚያስተካክል ረዳት ባይኖራቸው በተጣመመ ስፖኪዮ ጉዟቸውን የሚቀጥሉ ይመስላችኋል? እኔ አይመስለኝም። ዝናብ ሳይሉ ፀሐይ መኪናቸውን አቁመው፣ ቀበቷቸውን ፈተው፣ በራቸውን ከፍተው፣ ከሞቀ ወንበራቸው ወርደው የተጣመመውን አስተካክለው ጉዞ ይጀምራሉ። ምክንያቱም አሁን የሚያባክኑት ጊዜ በተጣመመ ስፖኪዮ በመጓዝ የሚደርሰውን የንብረት፣ የአካል፣ የሕይወት ጥፋት ጋር ሲስተያይ ኢምንት ነው። ታሪክ ሲጣመም፣ አስተምህሮ ሲጣመም፣ የለም ይሄ ነገር ተጣሟል፣ የትም አያደርሰንም፣ ተዉ ይቃና ባይ ቆራጦች፣ የቀደመውን የሚያውቁ የታሪክ ምሁራን ያስፈልጉናል። የሌለን ውርደት፣ ሽንፈትና ረሃብ፣ ያልነበረንን መገዛት በጥቂት ጥመት ወደ ታሪካችን ከገባ ሳይንቁ ጥቂት ፋታ ወስዶ ቆም ብሎ ማስተካከል መፍትሄ ነው። ጥቂቷ እርሾ ብዙ ሊጥ ታቦካለችና ጥቂትም ቢሆን የስፖኪዮ ጥመት እንደማንታገሰው የታሪክንም ጥመት ልንቀበለው አይገባንም። ወደፊት ለመገስገስ ገስግሶም ለመድረስ ያለ እንቅፋት ለመድረስ የተጣመመው ይቃና፣ የተበረዘው ይመለስ፣ የቆሸሸው ይወልወል። ስፖኪዮ በተለይ ለአሽከርካሪ መሪው ላይ ለተቀመጠ ሁነኛና ጠቃሚ ነገር ነው። ተሳፋሪ ሁሉ መቼም ግር ብሎ በስፖኪዮ አያይም። ባይችል እንኳን እምነት የተጣለበት አሽከርካሪ ዋነኛ ጉዳዩ ነው። አይመስላችሁም? አመሰግናለሁ።